ችግር ተቆላምጦ መፍትሄ አይገኝም። ችግርን አባብሎ መፍትሄ አይገኝም። ችግርን አቆላምጦ መፍትሄ አይገኝም። ችግርን ጫጉላ ቤት አስቀምጦ መፍትሄ አይገኝም። መፍትሄ አለ ከተባለ መክሰል ነው። መክሰሉ ደግሞ የሀገርና የትውልድ ዕዳ ነው። በኢትዮጵያ ቁልጭ ያለ ችግር ነው ያለው። ለችግሩ ካባ ብንደርብለት፣ ተክሊል ብንደፋለት፣ ሸማ ብናሰራለት ችግሩን ሊያስቀር፣ ሊያስቆም፣ ሊገድብ ፈጽሞ አይችልም። በኢትዮጵያ ውስጥ ጥላቻ አለ። ጥላቻ በቅሏል። ይህ ጥላቻ ስር ሰዷል። ጥላቻው ህጋዊ መሰረት አለው። የኢትዮጵያ ህገ መንግስት የተመሰረተው በጥላቻ ነው። ጥላቻው ደግሞ አማራው ነፍጠኛው ጨቁኖህ ነበር፣ አግሎህ ነበር፣ ብትን አፈር ነስቶህ ነበር በሚል የተቀረጸ ነው። ይህ ህግ ሆኖ ፖሊሲ ተነድፎለት፣ መዋቅር ተዘርግቶለት፣ ባጀት ተመድቦለት 29 ዓመት በላይ ተሰርቶበታል። ከዛም በፊት ቢሆን የፖለቲካው መሰረት ይኸው ነው። አማራ ነፍጠኛ ጨቁኗል ነው፣ አግሎሃል ነው። ይህ ነው እንግዲህ ኢትዮጵያን 30 ዓመት የመራት መንፈስ። ቤተ አምልኮዎች አሉ። በክርስትናም በእስልምናም እምነት ሰፊ የሆነ አባላት ያሏቸው ማህበረ ምዕመናን አሉ። ተቋማቱ ጠንካሮች ናቸው። ይህንን ጥላቻ የመሰረተ የደነገገው ህግ አንደበታቸው ተከፍቶ ሲወቅሱ፣ ሲነቅሱ፣ ሲያወግዙ አይታይም፣ አይደመጥም። በዚህ የጥላቻ ህገ መንግስት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶም ተጠቂ ናት። የኔታዋ ቅድስት ኦርቶዶክስ ተዋሕዶ የነፍጠኛ ናት ተብላ ስለምትከሰስ ማለት ነው። የኔታዋም አልሞገተችም። ሚሊዮን ማህበረ ምዕመናን አሏት። በመንፈስም የበለጸገች ናት። በአቅምም የጎለበተች ናት። ይሄን ተቃውማ ለማሸነፍ ግን አልቻለችም። እውነቱ አልታያት ብሎ ይሆን? የእድምታ ባለሙያዎች ይመልሱት። ይሄው 30 ዓመት ሙሉ ይጨፈጨፋል፣ ይመነጠራል። ዘር አልባ እንዲቀር፣ እምነት አልባ እንዲቀር የአማራው ሕዝብ ተፈርዶበታል። የአማራው ሕዝብ ብቻ አይደለም፣ አማርኛ ቋንቋ የሚናገሩ የሌሎች ብሔረሰብ አባላትም ተጠቂ ናቸው። ኦርቶዶክስ ተዋሕዶን የሚያምኑ የሌሎች ብሔረሰብ አባላትም ተጠቂዎች ናቸው። መሰረታዊ አመክንዮ ግን የነፍጠኛን መንፈስ ወርሳችኋል፣ የነፍጠኛን ቋንቋ ትናገራላችሁ፣ የነፍጠኛን ባህል፣ ትውፊት፣ ታሪክ ተቀብላችኋል፣ ከነሱ ጋር ተጋብታችኋል፣ ተዋልዳችኋል፣ ተጎራብታችኋል የሚል ነው። ይህንን በይፋ አቶ በቀለ ገርባ በተደጋጋሚ ከነፍጠኛ ጋር የተጋባ፣ የተዋለደ፣ የገዛ፣ የሸቀጠ፣ የመቀጠ ውግዘ ካሪዎስ ብለዋል። ጠቅላይ ሚኒስትር አብይ አህመድም በአንደበታቸው ሞልተው በባሌ ጉባኤ ላይ ተናግረውታል። እኛ ዝሆን ነን፣ እንበላለን፣ እንቀረጥፋለን፣ እንሰብራለን ብለውናል። በዚህ ዓመት የኢሬቻ በዓል አከባበር በኢትዮ አፍሪካ መዲና በአዲስ አበባ በመስከረም ወር ሲከበር የኦሮሚያ መስተዳድር ፕሬዚዳንት አቶ ሽመልስ አብዲሳም ነፍጠኛም በሰበረን ቦታ ሰብረን የሀገሪቱን ዋና ከተማ ተቆጣጥረናል ብለዋል። ይህ ሁሉ የጥላቻ ምርት፣ የተቀበረ ፈንጅ ህገ መንግስታዊም ድጋፍ ስላለው፣ መዋቅራዊም ድጋፍ ስላለው የለውጥ ኃይል ተብሎ ይሄንን መሰረት ያደረገ፣ የጥላቻ ህግን መሰረት ያደረገው ኦነጋዊው ኦህዴድ፣ በኋላ ኦዴፓ፣ አሁን ብልጽግና የተባለው ማህበረ ኦነግ ብለው ይሻላል። በመጋቢት 18 2010 ስልጣን ያዘ። እንግዲህ 100 ቀናቶችን ትተን ከዛ በኋላ ያለው ጊዜ ሲሰላ ሲታሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ሹግ የነደደችበት፣ አማንያን የተገፉበት፣ የተገለሉበት፣ የተነቀሉበት፣ ልጆቻቸው የተገደሉበት ነው። አያባራም፣ ነገም አያባራም፣ ከነገ ወዲያም አያባራም። ስለምን? ችግሩ ቅልቅል ላይ ነው ያለ። ችግሩ ግጥግጥ ላይ ነው ያለው። ችግሩ ሰርግና መልስ ላይ ነው ያለው። ችግሩን አፍርጦ መናገር አልተቻለም። በችግሩ ላይ ተወያይቶ መፍትሄ ማምጣት ሲገባ ችግሩን ሞሽረው ችግሩን አደባባይ እንዳይውል ሸፍነው ለማለፍ ይሞክራሉ። ይህም በመሆኑ ችግሩ ቀጥሏል። በየቀኑ ስጋት ነው። በየደቂቃው ፍርሃት ነው። በየሰከንዱ ሽብር ነው፣ ቀውስ ነው። ይኸው የአማራ ልጅ በየተገኘበት ይታረዳል፣ ይታጨዳል፣ ከኑሮ ይፈናቀላል። ይህም ብቻ አይደለም። የአማራ ተማሪዎች ከዩኒቨርሲቲ ይፈናቀላሉ፣ ይባረራሉ፣ ይታገታሉ። ይህም ብቻ አይደለም። የአማራ ልጅ መሪ እንዳይኖረው መሪዎቹ ይታሰራሉ፣ ይገደላሉ፣ ይሰወራሉ። አማራ እረኛ አልባ እንዲሆን ይፈለጋል። ሁለቱም ሰኔዎች ሰኔ 15 2011 እና ሰኔ 23 ጀምሮ ያለው 2012 ያለው ነገር አማራን መንጥር ነው፣ አማራን ግደል ነው፣ አማራን አስወግድ ነው። እርግጥ ነው ኢትዮጵያዊነትን በልባቸው የያዙ፣ የሰነቁ፣ የሚያከብሩ፣ የከበሩ የጋሞ፣ የወላይታ፣ የጉራጌ፣ የዶርዜ ማህበረሰብም ተጠቂ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ አማንያን የሆኑ ተጎጂዎችን የደገፉ፣ የረዱ፣ ያስጠለሉ የኦሮሞ ልጆችም ተጠቂ ሆነዋል። የሚጠቁበት መሰረታዊ ምክንያት ግን አማራን ረዳችሁ ነው፣ አማራን ደገፋችሁ ነው፣ አማራን አስጠለላችሁ ነው፣ የአማራን ሃይማኖት ተቀበላችሁ ነው። ይሄ ነው የሚጠቁበት። ይሄ ነው መሰረታዊ ምክንያቱ። ይሄንን የሚመራ፣ ይሄንን የሚያደራጅ አካል አለ። መንግስታዊ መዋቅር አለ። መከላከያው፣ ደህንነቱ፣ ፖሊሱ፣ አቃቢ ሕጉ፣ መንግስታዊ መዋቅሩ፣ ቤተ መንግስቱ።
የኦነጋውያን ነው። ፍትህ ከማን ይጠየቃል? ፍትህስ ከየት ይገኛል? ላዩ ጨለማ፣ ታቹ ጨለማ፣ ላዩ ረግረግ፣ ታቹ ረግረግ፣ ዙሪያ ገባው ገደል ሆኗል። ለአማራውያን ብቻ ሳይሆን ለአማራም የሚያዝን መንፈስ ሰብእና ያለው፣ ተፈጥሮ ያለው አስተዋይ ዜጋም ፍዳውን እያየ፣ መከራውን እያየ ነው። አብሮም እየተማገደ ነው። ይሄንን ዘመን ለማለፍ መሰረታዊ ችግሩ መታወቅ አለበት። ጥላቻ፣ የአማራ ጥላቻ፣ በአማራ አቅም፣ በአማራ ችሎታ፣ በአማራ ክህሎት፣ በአማራ ጥበብ ላይ ስር የሰደደ ጥላቻ፣ በህገ መንግስት የተደገፈ ጥላቻ። ይሄንን ለማስወገድ ችግሩን ማወቅ፣ የታወቀውን ችግር አውረው፣ ግርዶሽ ጥለው፣ ሸፍነው፣ ጠቅልለው ለማለፍ ይፈልጋሉ። ሰሞኑን የታየው በአንዳንድ የውጭ ሀገር ሰላማዊ ሰልፎችም ሰሞኑን የታየው እጅግ አሰቃቂ፣ እጅግ አሳፋሪ ድርጊትም ይሄ ነው። ችግሩ አንድና አንድ ነው። ጸረ አማራ የሆኑ ተግባሮች ተፈጽመዋል። ግፎች ተፈጽመዋል። እልቂቶች ተፈጽመዋል። ልዩነቶች ተፈጽመዋል። ይህንን ችግር በጥሞና አይቶ መርምሮ መፍትሄ የሚሰጥ መንግስት ደግሞ የለም። ያለው መንግስት ኦነጋዊ መንግስት ነው። ስለዚህ መፍትሄ የሚገኘው ከአንድ ከመድኃኔዓለም ብቻ ነው። ከዛ በተጨማሪ ሉላዊ የሆነ፣ አህጉራዊ የሆነ ትግል ማድረግ ይጠበቃል። የተኛችሁ ንቁ፣ ሰው የሆናችሁ ሰውነታችሁ እንደ ሰው እንዲያስብ አድርጋችሁ አስገድዳችሁ ይህን ጨለማ፣ ይህን ግራጫማ፣ ይህን የመቃብር ስፍራ ዘመን እናልፈው ዘንድ ከውስጣችሁ ሆናችሁ ምከሩ። ጹሙ፣ ጸልዩ፣ ስገዱ። ኢትዮጵያ ሀገራችን እንዳትፈርስ ይባላል። ከዚህ በላይ መፍረስ ምን አለ? ነገ በሚቀጥለው ቀን ከስብሰባ ስንወጣ ምን እንደሚገጥም አላውቅም የሚል መሪ ያለባት ሀገር ናት ኢትዮጵያ። እያንዳንዱ ዜጋ ዋስትና የለውም። ዋስትናው እግዚአብሔር ብቻ ነው። ከእግዚአብሔር ጋር ምከሩ፣ ጸልዩ። ውጭ ያላችሁ ወገኖች እግዚአብሔር አምላክ ጥበብ እንዲገልጽ ከቅናት፣ ከምቀኝነት፣ ከበቀል፣ ከቂም፣ ከጥላቻ የጸዳ ሕሊና ኑሯችሁ ስለ እውነት፣ ስለ ፍትህ፣ ስለ መርህ ብቻ ሳይሆን ብትናፈራተን እንደ ኩርድሾች ተበትነን እንዳንቀር፣ ብን ብለን እንዳንቀር፣ ትውልድ አልባ እንዳንሆን ከራሳችሁ ጋር ምከሩ። ችግሩ ጸረ አማራነት ነው። ችግሩ ጥላቻ ነው። ከችግሩ መነሳት ካልተቻለ መፍትሄ ሊገኝ አይችልም። ስለዚህም ይሄ ጥላቻ ህገ መንግስት ተወግዶ በቀደመው ጊዜ በነበረው የኢትዮጵያ ጂኦግራፊያዊ አቀማመጥ፣ ክፍለ ሀገራዊ አቀማመጥ በዛ መልክ ኢትዮጵያ እንደገና እንደ ሀገር የምትቆምበትን ሁኔታ ማመቻቸት ከእያንዳንዱ በግል ከሁላችንም በጋራ ይጠበቃል ብዬ አምናለሁ። እግዚአብሔር አምላክ ምሕረትና ቸርነቱ አያልቅበትምና ምሕረትና ቸርነቱን ለዚህ ለተገፋ ሕዝብ፣ ይህንን የተገፋ ሕዝብ ለሚያግዙ፣ ለሚረዱ፣ እንባውን ለሚያብሱ ሆደ ባሻዎች፣ ሩህሩሃንም ጨምሮ መጽናናትን እንዲሰጣቸው እመኛለሁ። አሳዛኝ ጊዜ ላይ ነው ያለነው። ኢትዮጵያ አሳቻ መንገድ ላይ ነው ያለችው። እግዚአብሔር ይስጥልኝ። ስርጉተ ስላሴ ነበርኩ ከጭምቷ ስዊዘርላንድ። አመሰግናለሁ።